ሰላም እንዴት ናችሁ? ውድ የኢዮቤል ቲቪ ተከታታዮቻችን ሰላም ናችሁ? እግዚአብሔር ይመስገን። እንኳን አደረሳችሁ፣ እንኳን አብሮ አደረሰን።
Check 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 1 2 3።
እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን አለን። እንግዲህ ከትናንትናው ቪዲዮ የቀጠለ ይዘንላችሁ መጥተናል። ቀደም በግ ይዘን መጥተንላችኋል። አሁን ደግሞ ለ father ደግሞ ስጦታ ይዘንለት መጥተናል። እሱን ደግሞ አሁን ከፍተን እንሰጠዋለን ማለት ነው።
እዚህ ጋር አንድ መናገር የምፈልገው ነገር አለ። እቴትዬ በጓን ማለት ነው ምጥጥ እንድታደርጊያት ነው የምፈልገው። ቆዳዋን እንደው ጸጉሯን እንኳን ይቀራል፣ አጥንቷን
ማጥጥሻለሁ፣ ምንም እንዳታስቢ።
ምጥጥ እንድታደርጊያት ነው የምፈልገው። ካነሰ ደግሞ እንጨምራለን። ያው ምንድን ነው አነስ አነስ ያሉ ስጋዋ እንዲበላላት ነው አነስ ያደረግነው እንጂ እኛ ሰስተን አለ ለገንዘቡ ሰስተን
ለገንዘቡ ሰስተን።
ስጋው እንዳይከብድሽ ብለን ነው፣ እንደ በከል እንዲሆንልሽ ማለት ነው። በምላስሽ እንድታላምጪ።
ታዲያ ሁለት አታረጉትም ነበር?
እና ለአራጅም ብዙም እንዳይከፈል ነው።
ደግሞ እና እሷ መጥታ ታደርጊያለሽ። ላብዬ ግን የሚለይ ስጦታ ነው ይዘንለት የመጣ ነው። ተመልካቾች በእውነት ደስ የሚሰኝበት ስጦታ ይሆናል ብለን ተስፋ እናደርጋለን። ግን እስካሁን ድረስ ሊገቡ አልቻለም። ግን እስካሁን ትንሽ ጊዜ ሰጥተናል። እስቲ አሁን ምን ሊሆን እንደሚችል ይገምት። የመጨረሻ መኪና ነው እያለ ነው። መኪና።
መኪና፣ አዎ፣ የስፌት።
እሺ አብዬ ምን ይመስልሃል? ገምት። በጣም እስቲ ያስቸገረ ጉዳይ በቅርቡ የሆነ በቃ አላ ምርር ያደረገህ ነገር በቃ እንደው
ፍንጭ ስጡት ቢቀየርልኝ የምትለው ነገር።
እስቲ አባታችን።
እስቲ አባታችን ቢቀየር ብለን የምታስበው አትየን።
Stuck ያደረገ ይመስላል።
Father።
ምንም ነገር የለም።
እስቲ እቴትዬ ትገምትለት ግን እቴትዬ እንኳን አወያይተናታል ለካ ረስቼዋለሁ።
ኧረ ተይ፣ ትገምት ብለህ።
እቴ ታውቋለች። እስቲ ደስተኛ ሆንበታል ብለሽ ታስቢያለሽ?
አዎ፣ በጣም በጣም ደስተኛ ነው የሚሆነው።
ለምን?
ለምን ያው ለመግዛት ስላሰበ ምንም አልተሳካለትም።
አይደለ?
አዎ፣ ነገ ዛሬ እያለ ምንም ሊገዛው አልቻለም። አዎ፣ በጣም ተቸግሯል። አንዴ በአፍንጫው አንዴ በአፉ እያለ ነው። አንዴ ይደፋዋል፣ አንዴ ቀና አደርገዋል፣ አንዴ በአፍጢሙ ደፋዋል። ምን እንደሆነ አላወቅም።
አላወቀም። እሺ ገምት ገምት።
Father
ምን?
የሞባይል ቀፎ።
የሞባይል ቀፎ። እኔ
አብዬ ማይኩን ቀና አድርገው።
እሺ።
ምንድን ነው ያልከኝ?
ሞባይል።
እንዴ father፣ በዚህ ጊዜ ሞባይል በተወደደበት ጊዜ ሞባይል ብሎ እንዴት ይገምታል father? ሌላ ገምት።
ሌላ?
አዎ።
አይ፣ ሌላ የምገምተው ነገር የለኝም።
እሺ እስቲ የሆነ ነገር በልና።
አዎ፣ ምንድን ነው አባቴ ያው በጣም ፈጣን ነው፣ ቶሎ ይገባዋል። እንዲሁም ደግሞ ባለቤቱ እንደዚሁም ብለው እንኳን
አዎ፣ በነገራችን ላይ father ማለት ነው እንደዚህ ቶሎ ነገሮች ስለሚገቡት ልንሸውደው አንሞክርም። ብዙ ጊዜ ምን ልንሸውደው አንሞክርም።
ብዙ ጊዜ
ፊት ለፊት ግስጥ ግፍጥ ብለን ነው።
እኛም አልፈነዋል እኮ ይላል።
የሆነ ነገር ካለ።
እኛም አልፈነዋል ይሄን ጊዜ።
ልክ ነው፣ ልክ ነው።
ልክ ነው።
ሁሉም ነገር ያለፍነው ነገር ነው።
እሺ እስቲ አንድ እዩ ተናገር።
ምንድን ነው ያው እሺ ወይ ምንድን ነው?
ተናገር። አንዴ ግን።
እሺ።
እንዴ!
አይ፣ ወይ ምንድን ነው? ወይ ምንድን ነው? ወይ ምንድን ነው?
እሺ አሁን በጣም በደስታ በቦታ ሆነን ለ father ያዘጋጀነው ስጦታ አብዬ ትልቅ ብር ነው ያወጣንበት።
አዎ፣ ያው አውቆታል። Father በጣም
እኛ ልጆች አንድ ላይ ተነጋግረን ተወያይተን ይሄንን
የመሰለ pen ያለው እስክሪብቶ
ስትፈልግ እንዲች አድርገህ ወጥተህ
አርገ
ብለህ ታረግበት።
ታረግበት ያለበት ምርጥ brand new iPhone ስንት ነበር?
iPhone 20 X Pro Max።
ማን ይስጠው?
X Pro Max።
በጣም በጣም በጣም።
Double SIM፣ double SIM።
እኔ ነኝ የገዛሁልህ። ስሙን እዮብ አያውቀውም ብዙ። እኔ ከጠየቃችሁኝ ስሙን አውቀዋለሁ።
ምንድን ነው?
ስልኬን አቀብሉኝ ልደውልለት። ማነው ስልኩን ይሸጥልኝ? ማነው?
እና እናስረክበው እንስጠው። ግን መጀመሪያ ያንን ስልክ አምጣው።
ግን
ያኛው ስልክ መጀመሪያ አምጣውና ያኛው ስልክ እንየው። ያኛው ስልክ አምጣው።
የት ነበረ?
የነበር ጭራሽም ጥለዋል። ይኸው።
ምንድን ታዲያ እሱም እኮ ጊዜው ነው የሚያሸንፍ።
ይሄ በቃ የሚደረግ ይበራል።
ይበራል።
ይበራል። ምንድን ነው ይሄ ስልክ በጣም ያስቸገረ የነበረው ስልክ?
ድምፅ ድምፁ ያንሳል።
አያሰማም? Okay፣ ሲደወል ስልክ ስታወራ ምናምን ነገር እንደውም ቅድም mother ሲገለባብጠው አንዴ ባፍንጫው አንዴ በጆሮ ስትይ ነበር እና ምንድን ነው ባፍንጫና በጆሮ የሚያስከትተው?
በቃ አልሰማ ሲለው አንዴ እንደዚህ ይለዋል፣ አንዳንዴ ደግሞ እንደዚህ እንደዚህ ይለዋል።
ስለዚህ ይሄንን
ድምፅ አለ።
ድምፅ ነው ያስቸገረኝ። ሌላው ደግሞ የተሻለ ነገር፣ በቃ የተሻለ ነገር መጎርጎር ስለምፈልግ የተሻለ ነገር ማየት እፈልጋለሁ።
በጣም ደስ ይላል።
የተሻለ ነገር እኛ አንተ እናበረክትልሃለን።
ያ ነው።
ይሄ አሁን iPhone Pro Max 20 X Pro Max double C Double
የሚለየው ማለት ነው ምን መሰለህ? Pen አለው እና አንዳንዴ እንትን ስትሄድ ይዘህ ምን ማለት ትችላለህ።
ደገምከው።
ምንድን ነው ደገምሽ brother?
ደጋ አጥንታ የገባ እኮ ነው የሚመስለው።
ያልኩት ሳይመስለኝ።
ሌላ ሲያጠናው አለ።
አዎ ይሄ አለው። እሺ ማነው እስከ ተነሳላችሁ አንድ ላይ በህብረት
ቃል እየተስጠው ያው
መልካም በዓል ይሁን።
ወክዬ ይሄ አብዬ
እግዚአብሔር እንኳን አብሮ የተባረካችሁ ልጆች ሁኑ።
ፍሬ እንወጣለን።
እናንተም ደግሞ ብድሩን አግኙት። እግዚአብሔር ይስጥልኝ።
አሜን።
የተባረከ የተቀደሰ ትዳር ያግላችሁ።
አሜን።
ያላገባችሁትም እድሜና ጤና ሰጥታችሁ እንድታገቡ እንድትወልዱ ያድርጋችሁ። በጣም ደስ ይላል በእውነት እኔ አላሰብኩበትም። እንደ ችግር ብዬ ይዤው ስላያችሁት ትክክል ናችሁ። እኔም መጎርጎር ስለምወድ አሁን ተመልሶልኛልና ለእናንተም ከዚህ እጥፍ ድርብ ያድርግላችሁ። እግዚአብሔር ይሙላላችሁ። ተባረኩ፣ ብሩክ ሁኑ። መጪው ዘመን 2015 የሰው ፍቅር የምታገኙበት፣ ወልዳችሁ የምታሳድጉበት፣ ያላገባችሁም ደግሞ እንድታገቡበት ሁሉ ነገር እግዚአብሔር ሰላሙን ጤናውን ይስጣችሁ። ዋና ጤና ነው። ገንዘብ ሀብት ይገኛል። ጤና ካለ ሁልጊዜ ገንዘብና ሀብት ይገኛል። ዋናው ጤናውን ከእድሜ ደግሞ አያሳንሳችሁ። እድሜያችሁ ከፍ ይበል። የማቱሳላን ይባላል መቼም ቢሆን ይስጣችሁ በእውነት። አዎ፣ እግዚአብሔር ተባረኩ፣ ብሩክ ሁኑ።
እናመሰግናለን አብዬ፣ እናመሰግናለን።
በእውነት በእውነት ያልጠበቅኩት ያላሰብኩት ነገር ነው ያደረጋችሁትና እኔ እንጃ እቺ መቼም በእውነት
በጣም እንወድሃለን።
Mother ቀናች መሰለኝ።
አትቀናም፣ አትቀናም። እሷ ከኔ ጋር ሆና አብረን ቁጭ ብለን ነው የምናየው። ቀንም ማታም አብረን ነው የምናየው።
እሱ ነው።
ሌሊትም አብረን ያለ ነው።
አይ ምን ያደርጋሉ መሰለህ?
ባልና ሚስት
በጓ ትታረዳለች፣ እሷን mother ምጥል
ስታረግ እሱ ደግሞ
አንተ ደግሞ ስልክህን ትጎረጉራለህ።
እዚህ ጋር አንድ ነገር ፍቀዱልኝ። እኔ ደስ ብሎኛል ያደረጋችሁ ነገር፣ ግን እናታችሁ ልሳማት።
በጣም እናመሰግናለን አብይ። አንድ ቅድም ሳሳይ የነበረውን ነገር እስቲ
አጣት።
ጫን ነው የምትላት።
እችት ጫን።
ጫን ወደ ውስጥ፣ ከዛ እንደዚህ
ነበር ያልከው። ይሄማ ሀሳብ ያስረሳል እኮ። የሽላ ሽማግሌ ቆንጆ ነው። እግዚአብሔር ይስጥልኝ። ተባረኩ። ደስ ይላል፣ ደስ ይላል፣ ደስ ይላል። በእውነት ብድሩን አግኙት። ደስ የሚል ደስ የሚል ባለቤቴንም እድሜውን ጤናውን ይስጣት።
አሜን።
በእውነት ከኔ ጋር ይህን ያህል ዓመት ኖራልኛለችና አሁንም እኔም እሷም እግዚአብሔር እስከፈቀደ ድረስ በሰላም በጤና ያኑርልኝ።
አሜን። በዚህ አጋጣሚ አብዬ ቃልዬ እንግዲህ እግዚአብሔር ይመስገን ልጅ እርጉዝ ናትና ያው የነበረውን ስንነግራቸው የነበረውን ነገር አልቀረጽም እና ተመልካቾች ምን ነበር ስሜታቸው የሚለውን ነገር ማወቅ ስለሚፈልጉ እስቲ በዚህ ዙሪያ ደስታችሁን በዛውም ደግሞ እንግዲህ የተረገዘውን ልጅ ደግሞ በሰላም እንዲወጣና እንዲወለድ ምረቃታችሁንም እንፈልጋለን።
አዎ እንግዲህ እኛ ደስታችን የዛን ጊዜ መታችሁ እንደዛ እንደዛ ስታበስሉና ስትነግሩን በእውነት እኛ በጣም ነው ደስ ያልነው።
ከፍ አድርጎ አብዬ።
ለምን እኛም እኮ እንቸኩላለን፣ እናንተ ብቻ ሳትሆኑ እኛም እንቸኩላለን። ለምን የልጅ ልጅ ማየት እንፈልጋለንና የልጅ ልጅ ደርሶ ደግሞ አባባ አያታችን ብሎ ደግሞ እንዲመጣ እንዲጠይቀ ስለምንፈልግ በእውነት እኛ ከመጠን በላይ ከመጠን በላይ ነው ደስ ያለን። በእውነት አሁንም የተባረከ የተቀደሰ ለሀገሩ፣ ለሕዝቡ፣ ለእናት ለአባቱ፣ ለአያቱም፣ ለሁሉም ጠቃሚ ትውልድ ያደርግልን። ሴትም ሆነች ወንድም ሆነ እግዚአብሔር በሰላም አንቺም ሁለት ሁኚልን። እኛ ደስ ብሎናል። ደስ ይበልሽ አንቺም እና ጤናውን እድሜውን ይስጥሽ። ተባረኩ፣ አንተም ተባረክ እና ደስ የሚል ነገር ነው። ደስታችን ከመጠን በላይ ነው። የዛን ጊዜ ቢኖር ኖሮ ብትኖር ኖሮ በእውነት በጣም ነበረ የሚደንቀው እና በጣም ደስ ብሎናል። ደስታችን ደስታ ይሁን። ወልዳችሁ ለመሳም፣ ወልዳችሁ ለመያዝ፣ ወልዳችሁ እኛ ጋዛችሁ ለመምጣት ያብቃችሁ።
አሜን።
እድሜውን ጤናውን ይስጣችሁ።
አሜን።
ሀገራችንን ሰላም ያርግልን። ሰላም ሁኑልን።
ደስ ያለን በእውነት እኔ እንደውም ዘግየት ሲልብኝ በጣም በቃ እና የእናንተን ጉጉት ሳይ በጣም ነበር ያሰብኩት የሰጋሁት። እግዚአብሔር በእውነት መብርሃንን በጣም ነው ያመሰገንኳት። ክብሯ ይስፋ። እውነት በጣም ነው ተመጥን በላይ ነው ደስ ያለኝ። እግዚአብሔር የተመሰገነ ይሁን። በአሁንም መድኃኒዓለም መብርሃን እሷ አሁንም ሰጥታችኋለች። የባረከ የተቀደሰ ልጅ ሀገር የሚጠቅም ለእናት ለአባት አዛዥ የሆነ ልጅ ይስጣችሁ። አዎ፣ ጤና ይስጣችሁ። እግዚአብሔር ይስጥልን። ይህንም እናስባችሁ ለእሱ ይህንን ስላደረጋችሁልን ለእኛ ይህንን ስላደረጋችሁልን በጣም ነው የምናመሰግነው። ብድር ይድረሳችሁ። አዎ፣ ጤና እድሜ ይስጣችሁ። አዎ፣ ሀገራችንን ሰላም ያድርግልን። አሜን።
በቃ ስለዚህ ዛሬ ደስ ብሎኛል። ኬክ ገዝቻለሁ። ኬክ ቁርስ አድርገን እንሰነባበታለን ማለት ነው።
ማነህ አቤል? አምጣ።
ኬክ ትወዳለህ?
እኔ ኬክ ብዙም አልወድም። ያው እነ ቴቴ ከበሉ ግን እበላለሁ።
እሺ ላምጣ።
ኬኩን ላምጣ።
ይኸው አባታችን ቁረሱ፣ እንደዚህ እንደዚህ ቁረሱ።
እንኳን አደረሳችሁ። ደስ ይላል። እናመሰግናለን። አጉርሳትና በቃ ቻው በላ።
ፊቷንም ቀባት።
ትንሽ አታብዛባት።
ትንሽ ነው።
ማሪ ከዚህም ጨምሪለት። ድምፅ አይገባም።
እነሱ ጥሩ።
ታናሽ ነው አንተ እኮ አቤል እንደሚበልጥ ገና።
እና ማዘር እድሜ የለም እድሜ እያየሽ እድሜያችንን እያመጣጣንሽ
በሳይዙ ነው።
በዚህም ነው።
በሳይዙ ነው።
እሺ እናመሰግናለን በጣም። እንግዲህ አባቴም በጣም በጣም ነው የምወደው፣ በጣም እወዳለሁ፣ አከብራለሁ። በጣም ደስ ብሎኛል። እንግዲህ ያው ይሄን ይመስል ነበር በዓል እኛ ጋር። እንግዲህ እናንተ ጋርም መልካም በዓል እንዲሆንላችሁ እንመኛለን። መልካም አዲስ ዓመት፣ መጪው ዘመን እንግዲህ ያሰባችሁበት የሚሳካበት፣ ይህን ክፉ ወሬ ይህን ክፉ ዜና የምንሰማበትን ማንሰማበት ያድርግልን። በጣም እናመሰግናለን። የምትለው ነገር አለ?
በጣም እናከብራችኋለን። እናንተንም በእድሜ በጤና ይጠብቅልን። እናንተ ስትኖሩ ነው እኛም እንደዚህ ደምቀን የበዓልም ሲመጣ እናንተ ጋር እየመጣን እናከብረውና እናንተንም በጤና እድሜ ሰጥቶ ያቆይልን። መልካም አዲስ ዓመት። ሰላም ሁኑ።